ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ቅዳሜ ስፖርት መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ዛሬ ተጠባቂ የአውሮፓ ታላላቅ ሊጎች ከእንግሊዝ ፕሪሚየር ሊግ ጀምሮ የሚደረጉ ነው የሚሆኑት። ዛሬ አርሰናል እንዲሁም ደግሞ ሊቨርፑል ጨዋታቸውን የሚያደርጉ ይሆናል። ምሽት 2 ሰዓት ተኩል ላይ አርሰናል በሜዳውና በደጋፊዎች ፊት የአስቶን ቪላውን የኡናይ ኤምሬውን አስቶን ቪላን የሚያስተናግድ ይሆናል። ባለፈው ዓመት እንግዲህ በደርሶ መልስ እንዳሸነፈው እናስታውሳለን። አስቶን ቪላ በአሁኑ ሰዓት ደግሞ በዚህ ዓመት የተደረገውን የቪላ ፓርክ ጨዋታ አርሰናል ማሸነፉን የምናስታውሰው ጉዳይ ነው። ዛሬ በፍላይ ኤምሬትስ ምን ይጠበቃል የሚለውን የምንመለከት ነው የሚሆነው። ሊቨርፑልም ከሜዳው ውጭ እንግዲህ ብሬንትፎርድን የሚገጥም ይሆናል። ብሬንትፎርድ በሜዳዎችና በደጋፊዎች ፊት እንግዲህ ከባድ team እንደሆነ የምናስታውሰው ጉዳይ ነው። ይህንን ጨዋታ የምንመለከት ይሆናል። ቀን 9 ሰዓት ተኩል ላይ ደግሞ ኒውካስል ዩናይትድ፣ እጅግ በጣም እየገሰገሰ የሚገኘው ኒውካስል ዩናይትድ ዛሬም በሜዳውና በደጋፊዎች ፊት ጨዋታቸውን የሚያደርጉ ነው የሚሆኑት። በስፔን ላሊጋም ባርሴሎና ጨዋታውን የሚያደርግ ይሆናል። በጣሊያን ሴሪኤም ተጠባቂ ሁለት ጨዋታዎች አሉ። ጁቬንቱስ ከኤሲ ሚላን እንዲሁም ደግሞ አታላንታ ከናፖሊ። እነዚህንም ጨዋታ በዝርዝር የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከዚህ በተጨማሪ እንግዲህ የተለያዩ ክለቦች ውስጥ ገብተን የተለያዩ መረጃዎችን የምንሰጣችሁ ይሆናል። የምትወዷቸው እንዲሁም ደግሞ ብዙ ጊዜ ማዳመጥ የምትፈልጓቸውን መረጃዎች እንግዲህ ከአሁኑ ስፖርት ይዘንላችሁ መጥተናል። ሊቨርፑል ቤት አሰልጣኝ አርኔ ስሎት ከጨዋታ በፊት press conference ሰጥተው ነበር። ስለ ዳርዊን ኑኔዝ እንዲሁም ደግሞ ስለ ሌሎች ተጫዋቾች ሀሳባቸውን እንደሰጡ ነው እየተመለከትነው። ይህንንም በዚህ ፕሮግራም በሰፊው ይዘንላችሁ ቀርበናል። እንዲሁም ደግሞ ቼልሲ ቤት አሌሃንድሮ ጋርናቾን እንደሚፈልጉ መረጃዎች እየወጡ ይገኛሉ። ስለ ክሪስቶፈር ንኩንኩም አንዳንድ መረጃዎች እየወጡ ነው የሚገኙት። እሱንም ይዘን ቀርበናል። ፊነርባቼም ዣኦ ፊሊክስን ለመውሰድ መረጃዎች እንደወጡበት ነው የተገለጸው። አርሰናል ቤት ስንመለከት እንግዲህ ቤንጃሚን ሴስኮ የውሰት ተጫዋች አይደለም የሚል ሀሳብን ወኪሉ መስጠት ችሏል። ለምን ይሄን አለ? በዚህ ፕሮግራም የምታገኙት ነው የሚሆነው። በሰበር መረጃ ደግሞ ቤን ዋይት ወደ ሜዳ ለመመለሱ እየተገለጸ ይገኛል። ከዚህም በተጨማሪ ሪካርዶ ካላፊዮሪ እንዲሁም ደግሞ ቶሚያሱ ወደ ልምምድ መመለሳቸው በትላንትናው ዕለት እየተገለጸ ነው የሚገኘው። ሌሎች መረጃዎችንም ከአርሰናል ጋር የምናነሳ ይሆናል። በተለይም ከአጥቂ ችግር ጋር እየተቸገረ የሚገኘው አርሰናል በአሁኑ ሰዓት ላይ ከማን ጋር ስሙ ተያያዘ፣ እንዲሁም ደግሞ ማንን እየተመለከተ ይገኛል የሚለውን ከዚህ ፕሮግራም የምታገኘው ይሆናል። ማንቸስተር ዩናይትድ ቤትም ስንገባ ስለ አንቶኒ ቤን ጃኮብስ ያለው ነገር ይኖራል። እንዲሁም ደግሞ ጆሹዋ ዚርክዚ ከጁቬንቱስ ጋር ስሙ እየተያዘ እንደነበር እናስታውሳለን። በዚህም እንግዲህ ፋብሪዚዮ ሮማኖ በዩቲዩብ ገጹ ኮት ዲቫሬው አማድ ዲያሎ የመጀመሪያው ተጫዋች መሆኑን ነው እየተመለከትን የምንገኘው። በምን የሚለውን እንግዲህ ከዚህ ፕሮግራም የምታገኙት ነው የሚሆነው። እነዚህም ፕሮግራሞች እንግዲህ እስካዳመጣችሁ ድረስ እነዚህን በርካታ መረጃዎች የምናጋራችሁ ነው የሚሆነው። ማንቸስተር ሲቲ ቤት ኤርሊንግ ብሮት ሃላንድ እስከ 2034 የሚያቆየውን ውል መፈረሙ እየተገለጸ ነው የሚገኘው። ሌላም ሲቲ በገንዘብ ቅጣት ሊተላለፍበት ይችላል የሚሉ መረጃዎች በትላንትናው ዕለት በይፋ እየወጡ ይገኛሉ። እሱንም የምንመለከት ይሆናል። ፔፕ ጋርዲዮላም ስለ ኤርሊንግ ብሮት ሃላንድ ሀሳባቸውን ነው እየሰጡ የሚገኙት። ሪያል ማድሪድ ቤትም እንግዲህ ተጫዋቹ ጉዳት እንዳጋጠመው ነው እየተመለከትን የምንገኘው። እሱንም የምናጋራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሀሳብ አስተያየታችሁም ልታስቀምጡልን ትችላላችሁ። በተለይም ዛሬ በኤሚሬትስ በሚደረገው የአስቶን ቪላና የአርሰናል ጨዋታ ላይ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም እንግዲህ ዛሬ የሚደረጉ የአውሮፓ ታላላቅ ሊጎችን በመመልከት ነው የምንጀምረው። በእንግሊዝ ፕሪሚየር ሊግ 22ኛ ሳምንት ጨዋታ እንዲሁ ዛሬ የሚደረግ ይሆናል። ሌሎችም የአውሮፓ ታላላቅ ጨዋታ ሊጎች የሚኖሩ ይሆናል። የእነዚህን የጨዋታ ጥቆማ ለማድረስ ያክል እንግዲህ በእንግሊዝ ፕሪሚየር ሊግ ቀን 9 ሰዓት ተኩል ላይ የሚጀምር ጨዋታ ይኖራል። እስከ ምሽት 2 ሰዓት ተኩል ድረስ ወደ አምስት የሚጠጉ ጨዋታዎች ናቸው የሚደረጉት። ቀን 9 ሰዓት ተኩል ላይ በኒውካስል ዩናይትድ እና በበርንማውዝ መካከል የሚደረገው ጨዋታ የቀኑ የመጀመሪያ ጨዋታ መሆኑን ነው መመልከት እየቻልነው። በዚህ ጨዋታ ላይ እንግዲህ ሴንት ጄምስ ፓርክ ስቴዲየም የሚደረገው የአሰልጣኝ ኤዲ ሃው እንዲሁም ደግሞ አንዲ ኢሬኦላ ጨዋታ የሚደረግ ነው የሚሆነው። ቀን 9 ሰዓት ተኩል ላይ የሚጀምረው ጨዋታ እነዚህ እንግዲህ በአጠቃላይ 19 ጊዜ ተገናኝተው ያውቃሉ። በዚህም እንግዲህ ስድስት ጊዜ ኒውካስል፣ አምስት ጊዜ ደግሞ በርንማውዝ ነው ማሸነፍ የቻሉት። ስምንቱን በአቻ ውጤት ያጠናቀቁ ክለቦች ናቸው። እነዚህ እንግዲህ ብዙ ጊዜ የአቻ ክለብ መሆናቸውን ነው መመልከት እየቻለው። ከማሸነፍ ወይም ደግሞ ከመሸነፍ ይልቅ አቻ የሚቀናቸው እነዚህ ሁለቱ ቡድኖች ቀን 9 ሰዓት ተኩል ላይ በሚያደርጉት ጨዋታ ይጠበቃል። የመጨረሻዎቹን አምስት ጨዋታዎች እንኳን ብንመለከት እንግዲህ አንዱን ኒውካስል፣ አንዱን በርንማውዝ አሸንፈው ሶስቱን ደግሞ በአቻ ውጤት ማጠናቀቃቸውን ነው መመልከት የቻለው። በመጀመሪያ ዙር ይህ ጨዋታ እንግዲህ በበርንማውዝ ስቴዲየም በተደረገ ጨዋታ ላይ 1 አቻ ነበር ማጠናቀቅ የቻሉት። በዛ ጨዋታ ላይ አንቶኒ ጎርደን ነበር የአቻነቷን ጎል ለኒውካስል ማስቆጠር የቻለው። ነገር ግን በአሁኑ ሰዓት ላይ ኒውካስል ተከታታይ 15 ጨዋታዎችን ማሸነፍ የቻለ ክለብ መሆኑን ነው መመልከት የቻለው። በእንግሊዝ ፕሪሚየር ሊግ ደግሞ ወደ ዘጠኝ የሚጠጉ ጨዋታዎችን ማሸነፍ ችሏል። በተለይም እንግዲህ ትላልቆቹን team ሳይቀር ነው አሸንፎ ለዚህ መድረስ እየቻለው።
የአንዲ ኢራኦላው በርንማውዝን ስንመለከት ደግሞ ከአምስቱ እንኳን ሶስቱ ናቸው ወጥቶ ሁለቱን ነው ማሸነፍ መቻል የተመለከትነው። የመጨረሻውን ከቼልሲ ጋር የነበረውን ጨዋታ እንግዲህ በአቻ ውጤት ነበር ማጠናቀቅ የቻለው፣ ቼልሲ ሜዳ ድረስ ሄዶ ማለት ነው። በዚህ ጨዋታ ላይ እንግዲህ የተለያዩ ተጫዋቾች ጉዳት ላይ መሆናቸውን ነው እየተመለከትን የምንገኘው። በተለይም በበርንማውዝ በኩል በርካታ ተጫዋቾች ጉዳት ላይ እንዳሉ ነው እየተመለከትን የምንገኘው። በኒውካስል በኩልም እንግዲህ ወደ አራት የሚጠጉ ተጫዋቾች ጉዳት ላይ ይገኛሉ። ካሉም ዊልሰን ጨምሮ ላስልስ፣ ኒክ ፖፕ እና ሃርቪ ባርነስ ጉዳት ላይ ያሉ የኒውካስል ተጫዋቾች ሲሆኑ በበርንማውዝ በኩል ደግሞ በርካታ ተጫዋቾች ጉዳት ላይ ይገኛሉ። አዳም ስሚዝ፣ ኤኔስ ኡናል፣ ማርኮ ሴንሲን ጨምሮ የተለያዩ በርካታ ተጫዋቾች ጉዳት ላይ እንደሆኑ ነው እየተመለከትን የምንገኘው። በጉዳት እየታመሰ የሚገኝ ሌላኛው ክለብ የሆነው በርንማውዝ እንግዲህ ዛሬ 9 ሰዓት ተኩል ላይ ከሜዳቸው ውጪ ከኒውካስል ጋር የሚጫወቱ ይሆናል። ምሽት 12 ሰዓት አካባቢ ላይ ደግሞ የሚደረጉ ሶስት ጨዋታዎች ይኖራሉ። በዚህም ብሬንትፎርድ በሜዳውና በደጋፊዎች ፊት እንግዲህ ሊቨርፑልን የሚያስተናግድ ነው የሚሆነው። ቶማስ ፍራንክ ከአሰልጣኝ አርኔ ስሎት የሚያደርጉት ጨዋታ ነው። በዚህ ስቴዲየም እንግዲህ ይህ ጨዋታ የሚደረግ ይሆናል። በቴክ ኮሚኒቲ ስቴዲየም የሚደረግ ጨዋታ ነው። 17,250 ተመልካቾችን ወይም ደግሞ ደጋፊዎችን መያዝ የሚችለው የቴክ ኮሚኒቲ ስቴዲየም የሚያዘጋጀውን ይህን ጨዋታ የምንመለከት ነው የሚሆነው። የመጀመሪያውን ጨዋታ እንግዲህ ሊቨርፑል በሜዳቸውና በደጋፊዎች ፊት ብሬንትፎርድን በአንፊልድ ስቴዲየም ማሸነፋቸው የሚታወስ ጉዳይ ነው። በዛ ጨዋታ ላይ ሉዊስ ዲያዝ እንዲሁም ደግሞ ሞ ሳላህ ነበር ጎሎችን ማስቆጠር የቻሉት። ቶማስ ፍራንክ እንግዲህ በሜዳቸውና በደጋፊዎች ፊት ጥሩ እንቅስቃሴ የሚያደርጉ ክለብ መሆናቸውን ነው እየተመለከትን የምንገኘው። የመጨረሻ አምስት ጨዋታዎችን ስንመለከት እንግዲህ ሊቨርፑል ሁለቱን አሸንፎ ሁለቱን አቻ ወጥቶ በአንዱ መሸነፉን የምናስታውሰው ጉዳይ ሲሆን ብሬንትፎርዶች ደግሞ በተቃራኒው አንዱን አሸንፈው ሁለቱን አቻ ወጥተው ሁለቱን የተሸነፉበትን ውጤት ነው የምናስታውሰው። የመጨረሻ ጨዋታቸውን እንግዲህ በሜዳቸውና በደጋፊዎች ፊት በዚሁ ስቴዲየም ማለት ነው ማንቸስተር ሲቲን አስተናግደው ከ2-0 ተመሪነት እንግዲህ አቻ የወጡበትን ጨዋታ የምናስታውሰው ጉዳይ ነው። በመጨረሻ 10 ደቂቃዎች ሁለት ጎሎችን አስቆጥረው እንግዲህ አቻ መውጣታቸው የምናስታውሰው ጉዳይ ነው። በዚህ ጨዋታ ላይ ዊሳ የመጀመሪያውን ጎል ሲያስቆጥር ተመልክተን ነበር። በ90 plus 2 ላይ ነበር አቻነቷን ጎል አስቆጥረው መውጣት የቻሉት። በዚህ ጨዋታ ላይ እንግዲህ በአጠቃላይ 19 ጊዜ ነው እነዚህም ሁለቱ ክለቦች መገናኘት የቻሉት። 11ዱን ሊቨርፑል ሲያሸንፍ አራቱን ብሬንትፎርድ፣ አራቱን ደግሞ አቻ መለያየታቸውን ነው እየተመለከትን የምንገኘው። የመጨረሻ አምስት ጨዋታዎችን ስንመለከት ደግሞ በአራቱ ሊቨርፑል ድል እየቀና ሲሆን በአንዱ ነው ብሬንትፎርድ ማሸነፍ የቻለው። ለመጨረሻ ጊዜ እንግዲህ በ January 2023 ነው ማሸነፍ የቻለው ብሬንትፎርድ አንፊልድ ላይ። በዚህ ጨዋታ ላይ እንግዲህ በሊቨርፑል በኩል ጆ ጎሜዝ በጉዳት ምክንያት ያሌለ ሲሆን ምናልባትም እንግዲህ የዲያጎ ጆታ መኖር አለመኖር እጅግ በጣም ያጠራጥራል ሲሉ ነው ትላንትና በ press conference ኣቸው አሰልጣኝ አርኔ ስሎት መናገር የቻሉት። ይህ ተጫዋች ብዙ ጊዜ ይቆያል ብለን ባንጠብቅም በዛሬው ጨዋታ ላይ ይገኛል ብዬ አልጠብቅም የሚል ሀሳብን አሰልጣኙ መስጠት ችሏል። ከዚህ በፊት እንግዲህ እነዚህ ቲሞች በተለይም በሰሞኑ እያሳዩ ያሉት የአቋም መውረድና አቋም መዋዠቅ እንግዲህ ብዙ አጠያያቂ ነገሮችን እያስነሳባቸው ይገኛል። በተለይም በተከላካይ ስፍራ ላይ ይህ የጥንካሬ የነበራቸው የተከላካይ ስፍራ አሁን ላይ እጅግ በጣም እየወረደ መጥቷል። ይህ ምንድነው ተብሎ ተጠይቀው ነበር። ይህ ነገር ለእኔ ብዙ የሚያስጨንቅ ነገር አይደለም፣ ነገር ግን ብዙ ጎሎች እንዲቆጠሩብኝ አልፈልግም። ይህም ነገር ይስተካከላል ብዬ እጠብቃለሁ ሲል ነው የተናገሩት። ስለ ዳርዊን ኑኔዝም ተጠይቀው ነበር። ዳርዊን ኑኔዝ በዚህ ሰዓት ላይ በራስ መተማመኑ ወርዷል፣ እንዲሁም ደግሞ ወደ ሌሎች ክለቦች በተለይም ወደ ሳውዲ ይሄዳል እየተባለ ይገኛል። የእናንተስ መልስ ምንድን ነው ተብሎ ተጠይቀው አሰልጣኙ በዚህ ነገር ላይ እኔ አልስማማም፣ ይህ ተጫዋች ራሱን እያሳደገ የሚገኝና ጥሩ ተጫዋች እየሆነ የሚገኝ ተጫዋች መሆኑን ነው እየተመለከትኩ የምንገኘው። በዚህም እንግዲህ በአጥቂ ስፍራ ላይ ሶስት ተጫዋቾች አሉን፣ ከእነሱ ውስጥ አንዱ እሱ ነው። ይህም ለእኛ ብዙ ጥቅም እየሰጠን ይገኛል ሲሉ ነው ሀሳባቸውን መስጠት እየቻሉት። ይህም ጨዋታ እንግዲህ በቴክ ኮሚኒቲ ስቴዲየም ምሽት 12 ሰዓት ላይ የሚጀምር ጨዋታ ነው። ሌላኛው ሌስተር ከፉልሃም የሚያደርጉት ጨዋታ ነው። ሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይን ከቀጠሩ በኋላ እንግዲህ ጥሩ ውጤቶችን አሁንም ማስመዝገብ አልቻሉም። በተቃራኒው ማርኮ ሲልቫ ደግሞ ፉላምን እየያዙ ጥሩ እንቅስቃሴ ላይ እያደረጉ አይገኙም። አሁንም እንግዲህ እነዚህ ሁለቱ ክለቦች በጥሩ አቋማቸው ላይ ሳይገኙ ነው በዚህ ሰዓት ላይ ሊገናኙ እየቻሉት። የመጨረሻ ጨዋታቸውን ስንመለከት የማርኮ ሲልቫው ፉላም በአጠቃላይ ሁለት ጨዋታዎችን አሸንፎ ሁለቱን አቻ ወጥቶ በአንዱ መሸነፉን ተመልክተናል። የሩድ ቫን ኒስተልሮይ ሌስተር ሲቲን ስንመለከት ደግሞ በአንዱ አሸንፎ በአራቱ ደግሞ መሸነፉን ነው መቻል የተመለከትነው። አሸናፊ የሆነበትም እንግዲህ ኩዊንስ ፓርክ ሬንጀርስን በኤፍኤ ካፕ ነው። ከዛ ውጪ በፕሪሚየር ሊግ ያደረጋቸውን ተከታታይ አምስት ጨዋታዎች መሸነፉን ነው የተመለከትነው። ዛሬስ ይህንን ታሪክ በሜዳውና በደጋፊዎች ፊት ይለውጣል ወይስ እንዴት ይሆናል የሚለውን የምንመለከት ይሆናል። 32,000 ደጋፊዎችን በሚይዘው በኪንግ ፓወር ስቴዲየም የሚደረግ ጨዋታ ነው። የእርስ በርስ ግጥሚያዎቻቸውን ስንመለከት ፉላም 42 ጊዜ እያሸነፈ ሲሆን ሌስተር ሲቲ 24 ጊዜ ማሸነፍ ችሏል። 16 ጊዜ ደግሞ አቻ ነው መለየት እየቻሉት።
የመጨረሻቸውን ጨዋታ እንግዲህ በፉላም ስቴዲየም ያደረጉትን ጨዋታ ፉላም 2-1 አሸንፎ ነበር መውጣት እየቻለው። በዛ ጨዋታ ላይ ስሚዝ ሮው እንዲሁም ደግሞ አሌክስ ኢዮቢ ነበር በዛ ጨዋታ ላይ አስቆጥረው ማሸነፍ እየቻሉት። ዛሬ ከሜዳቸው ውጪ ምን ይገጥማቸዋል ፉላሞች የምንመለከት ሲሆን የመጨረሻ የእርስ በርስ ጨዋታቸውን ስንመለከት ደግሞ በአራቱ ፉላም ሲያሸንፍ ሌስተር ሲቲ አንዱ ነው ማሸነፍ እየቻለ፣ እሱም በ2021 በተገናኙ ጊዜ ከሜዳቸው ውጪ ያደረጉትን ጨዋታ ነበር ማሸነፍ እየቻሉት። ዛሬስ ምን ይገጥማቸዋል አብረን የምንመለከት ይሆናል። ሌላኛው ክሪስታል ፓላስ ከዌስትሃም የሚያደርጉት ጨዋታ ነው። በለንደን ስቴዲየም የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ ዌስትሃም በሜዳቸውና በደጋፊዎች ፊት የሚያደርጉት ሌላኛው ጨዋታ መሆኑን ነው መመልከት እየቻለው። ግራም ፖተር ሁለተኛ ጨዋታቸውን በእንግሊዝ ፕሪሚየር ሊግ የሚያደርጉ ይሆናል። ከኦሊቨር ግላስነር ጋር የሚያደርጉት ይህ ተጠባቂ ጨዋታ ነው። ግራም ፖተር እንግዲህ በተሰለፉበት፣ ይቅርታ፣ በተቀጠሩበት የመጀመሪያ ጨዋታ እንግዲህ ማሸነፋቸውን የምናስታውሰው ጉዳይ መሆኑን የምናስታውሰው ነው። በዚህ ጨዋታ ላይ እንግዲህ ፉላምን ነበር 3-2 አሸንፈው መውጣት እየቻሉት። የመጨረሻ ጨዋታቸውን ስንመለከት እንግዲህ ዌስትሃም ዩናይትድ ካለፉት አምስት ጨዋታዎች ሶስቱን ተሸንፈው ሁለቱን ማሸነፍ ችሏል። በተቃራኒው ደግሞ ክሪስታል ፓላሶች ያለፉትን አምስት ጨዋታዎች ስንመለከት በሶስቱ አሸንፈው በሁለቱ አቻ የወጡበትን ውጤት ነው መመልከት እየቻሉ። የእርስ በርስ ውጤታቸውን ስንመለከት በመጀመሪያው ዙር ዌስትሃም ዩናይትድ ክሪስታል ፓላስ በሴልኸርስት ፓርክ ስቴዲየም ድረስ ሄደው እንግዲህ ያሸነፈበትን ውጤት ነው የምናስታውሰው። ዛሬስ በሜዳውና በደጋፊዎች ፊት ይህን ነገር ይደግመዋል ወይስ ምን ያደርጋል የምንመለከት ነው የሚሆነው። በአጠቃላይ ከአምስቱ እንግዲህ የመጨረሻውን ብቻ ነው ዌስትሃም ማሸነፍ የቻሉት። በሶስቱ ክሪስታል ፓላስ ሲያሸንፉ በአንዱ ደግሞ አቻ ነው መለያየት እየቻሉት። ይህ ጨዋታ እንግዲህ ለግራም ፖተር ሁለተኛው ጨዋታ ነው። ምሽት 12 ሰዓት ላይ የሚጀምር ሌላኛው ጨዋታ ነው። ምሽት 2 ሰዓት ተኩል ላይ ደግሞ በፍላይ ኤምሬትስ አርሰናል ከአስቶን ቪላ ጋር የሚያደርግ ጨዋታ ይጠበቃል። ሚኬል አርቴታ ከኡናይ ኤምሬ። ኡናይ ኤምሬ እንግዲህ ከዚህ በፊት ከሚኬል አርቴታ በፊት የአርሰናል አሰልጣኝ መሆናቸውን የምናስታውሰው ጉዳይ ነው። አሰልጣኝ ኡናይ ኤምሬ ከተባረሩ በኋላ ነው አሰልጣኝ ሚኬል አርቴታ ከኢቲሃድ እንግዲህ በምክትል አሰልጣኝነት ሲሰሩ ቆይተው እንግዲህ ወደ ኤምሬትስ ያመጧቸው። እነዚህ አሰልጣኞች እንግዲህ እርስ በርስ የሚገናኙ ነው የሚሆነው። በተለይም አሰልጣኝ ኡናይ ኤመሪ ወደ ኤምሬትስ ሲመጡ እንግዲህ ራሳቸውን አደራጅተው ነው ብዙ ጊዜ የሚመጡት። በተለይም በአምናው የጨዋታ ጊዜ እንግዲህ በደርሶ መልስ ሁለቱንም ጨዋታ ማሸነፋቸውን የምናስታውሰው ጉዳይ ነው። በተለይም ለዋንጫ ፉክክሩ ዋና እንዲሁም ደግሞ መንስኤ የሆኑት አሰልጣኝ ኡናይ ኤምሪ ከጨዋታው ውጭ ያደረጉትን የአምና የ1-0 ሽንፈት አርሰናሎች እጅግ በጣም የሚያስታውሱት ጉዳይ ነው። በመጨረሻም 2-0 በሜዳቸውና በደጋፊዎች ፊት የተሸነፉበትን አሰልጣኝ ሚኬል አርቴታ እንዲሁም ደግሞ ተጫዋቾቻቸው የሚረሱት ጉዳይ አይደለም። በተለይም እንግዲህ በ title racing ኡ ላይ እነዚህ team ናቸው ማስቆም የቻሉት አርሰናልን። በዚህም እንግዲህ እጅግ በጣም በእልህና በቁጭት የሚጫወቱ ነው የሚሆነው። በእርግጥ የመጀመሪያውን ዙር ጨዋታ እንግዲህ አርሰናሎች በቪላ ፓርክ ያደረጉትን ጨዋታ 2-0 አሸንፈው መምጣታቸውን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ሊያንድሮ ትሮሳርድ እና ቶማስ ፓርቴ ነበር ጎሎቹን ማስቆጠር የቻሉት። ሙሉ ከሙሉ የጨዋታ ብልጫ ጋር ነበር ያንን ጨዋታ አሸንፈው መውጣት የቻሉት። ዛሬ ደግሞ በሜዳቸውና በደጋፊዎቹ ፊት ምሽት 2 ሰዓት ተኩል ላይ ከዚህኛው ክለብ ጋር የሚጫወቱ ይሆናል። በአጠቃላይ እንግዲህ አርሰናል 85 ጊዜ በማሸነፍ የበላይነቱን የያዘ ሲሆን አስቶን ቪላ ደግሞ 71 ጊዜ ማሸነፍ ችሏል። 43 ጊዜ ደግሞ አቻ ነው መለያየት የቻሉት። የመጨረሻዎቹን አምስት ጨዋታዎች ስንመለከት ደግሞ ሶስቱን አርሰናል ማሸነፍ ሲችል ሁለቱን ደግሞ አስቶን ቪላ ነው ማሸነፍ የቻሉት። ሁለቱን የደርሶ መልስ የአምና ጨዋታ የምናስታውሰው ጉዳይ ነው። በተለይም በኤፕሪል 2024 በተደረገው በአምናው ጨዋታ ላይ እንግዲህ ሊዮን ቤሊና ኦሊ ዋትኪንስ ባስቆጠሯቸው ጎሎች እንግዲህ አርሰናልን ከ title racing ኡ ውጭ ያደረጉበትን ጨዋታ እጅግ በጣም የምናስታውሰው ጉዳይ ነው። ለአርሰናል እጅግ በጣም የሚያስቆጭና ለአሰልጣኝ ኡናይ ኤምሬ ደግሞ ደስታን የፈጠረ ጨዋታ እንደነበር የምናስታውሰው ጉዳይ ነው። ይህንንም እንግዲህ ዛሬ ይህንን ታሪክ ለመገልበጥና መጥፎ ጠባሳ እንዲሁም ደግሞ መጥፎ አሻራ የጣለባቸውን የኡናይ ኤምሬውን አስቶን ቪላ በሜዳቸውና በደጋፊዎቹ ፊት ዳግም በዚህ የውድድር ዘመን ለማሸነፍ ቆርጦ እንደተነሱ ነው ተጫዋቾቻቸውም እየተናገሩ የሚገኙት። በዚህ ጨዋታ ላይ እንግዲህ በርካታ ተጫዋቾች ጉዳት ላይ ይገኛሉ። በተለይም በአርሰናል በኩል የጋብሪኤል ጂሰስ ጉዳይ ያበቃለት ጉዳይ ይመስላል። የ ACL ጉዳት በመሆኑ ምክንያት በዚህ ዓመት የሚመለስ አይመስልም። ሌላኛው ጉዳት ላይ የሚገኘው ታኬሂሮ ቶሚያሱ ነው። ይህ ተጫዋች እንግዲህ በዚህ ዓመት በጣም ብዙ ጊዜ የተጎዳ ተጫዋች እንዲሁም ደግሞ ለጨዋታ ብቁ ያልሆነ ተጫዋች መሆኑን መመልከት ችለናል። ቤን ዋይት ተመልሷል እየተባለ ይገኛል። ነገር ግን በዚህ ጨዋታ ላይ የመገኘቱ እድል አጠራጣሪ ነው እየተባለ የሚገኘው። ምናልባት ይህ ተጫዋች ሲመለስ ለአርሰናል ብዙ ጥቅሞችን ሊሰጥ ይችላል። በተለይም በቀኝ fullback ላይ እንግዲህ ይህ ተጫዋች ተጠቃሚ እንደሆነ ነው እየተገለጸ የሚገኘው። ነገር ግን በዚህ ጨዋታ ላይ ይገኛል ተብሎ አይጠበቅም። የቡካዮ ሳካ ጉዳትም እንደተጠበቀ ነው። ሪካርዶ ካላፊዮሪም ጉዳት ላይ ያለ ተጫዋች መሆኑን ነው የተመለከትነው። ኢታን ንዋኔሪም በዚህ ጨዋታ ላይ የማይሰለፍ ሌላኛው ተጫዋች ነው። የሪካርዶ ካላፊዮሪ ጉዳይ እንግዲህ በዚህ ዓመት እጅግ በጣም እያበሳጨ እንዲሁም ደግሞ እያጠያየቀ ያለ ጉዳይ ነው። ተጫዋች ከጣሊያን ሲመጣ እንግዲህ ይህ ተጫዋች እጅግ በጣም ይጠቅማል ተብሎ ነበር መምጣት እየቻለው። ነገር ግን በዚህ ዓመት በተጫወተባቸው በርካታ ተጫዋቾች ላይ ጉዳት አጋጥሞት እንግዲህ ሊሰለፍ አልቻለም። ይህንንም ተከትሎ እንግዲህ የተከላካይ ስፍራቸው እንደሳሳ ነው እየተነገረ የሚገኘው።
በአስቶን ቪላ በኩል ደግሞ ሮስ ባርክሌን ጨምሮ ማክኒን፣ ዲያጎ ካርሎስ፣ ሀውስ እና ቶሬዝ ጉዳት ላይ ያሉ ተጫዋቾች ናቸው መመልከት እየቻለው። ፓው ቶሬዝም እንግዲህ በዚህ ሰዓት ላይ ጉዳት ላይ ያለ የኡናይ ኤምሪ ተጫዋች መሆኑን ነው መመልከት እየቻለው። እነዚህ ጨዋታዎች እንግዲህ ምሽት 2 ሰዓት ተኩል የሚደረግ ጨዋታ ነው በፍላይ ኤምሬትስ ስቴዲየም። በስፔን ላሊጋም አራት ጨዋታዎች የሚደረጉ ሲሆን ዢሮና ከሲቪያ ጋር ሲጫወት፣ ሌጋኔስ ከአትሌቲኮ ዲ ማድሪድ ጋር የሚጫወት ይሆናል። ሪያል ቤቲስ ከዲፖርቲቮ አላቬስ ሲጫወት፣ ሄታፌ ከባርሴሎና ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታና አሰልጣኝ ሃንሲ ፍሊክ ከሜዳቸው ውጪ የሚያደርጉት ሌላኛው ጨዋታ ነው መሆኑን መመልከት እየቻለ ነው። በዚህ ሰዓት ላይ እንግዲህ ወደ አቋማቸው እየተመለሱ የሚገኙት ባርሴሎናዎች እንግዲህ ካለፉት አምስት ጨዋታዎች አራቱን አሸንፈው አንዱን መሸነፋቸውን ነው መመልከት እየቻለው። የመጨረሻ ጊዜ እንግዲህ ሲሸነፉ በአትሌቲኮ ዲ ማድሪድ በሜዳቸው ነበር። ነገር ግን ከዛ በኋላ ያደረጉትን ተከታታይ አራት ጨዋታዎች ማሸነፋቸውን ነው መመልከት እየቻል ነው። በዚህም ወደ አቋማቸው እየተመለሱ ይገኛሉ እየተባለ ይገኛል። ዛሬም እንግዲህ ከሜዳቸው ውጪ ከጌታፌ ጋር የሚያደርጉትን ጨዋታ እንደሚያሸንፉ ነው ከአሁኑ ግምት እየተሰጠ የሚገኘው። በአጠቃላይ 30 ጊዜ ባርሴሎና ማሸነፉን ነው መመልከት እየቻለው። አራት ጊዜ ደግሞ ሄታፌ ማሸነፍ ችሏል። 9 ጊዜ አቻ መለያየታቸው ነው መመልከት እየቻለው። የመጨረሻ አምስት የእርስ በርስ ጨዋታዎችን ስንመለከት እንግዲህ ሶስቱን ባርሴሎና ሲያሸንፍ ሁለቱን አቻ ወጥቶ ነው መለያየት እየቻሉት። በዚህ ጨዋታ ላይ ኢኒጎ ማርቲኔዝ እና ማርክ ቴር ስቴገን እንግዲህ በጉዳት ምክንያት በባርሴሎና የማይገኙ ተጫዋቾች መሆናቸውን መመልከት ችለናል። በጣሊያን ሴሪኤም ጨዋታዎች የሚደረጉ ሲሆን ቦሎኛ ከሞንዛ ጋር ሲጫወቱ፣ ጁቬንቱስ ከኤሲ ሚላን ጋር የሚደረገው ጨዋታ ይጠበቃል። እንዲሁ ደግሞ አታላንታ ከናፖሊ ጋር የሚያደርጉት ሌላኛው እጅግ በጣም ተጠባቂ ጨዋታ ነው። እነዚህ ሁለቱ ጨዋታዎች እንግዲህ በዚህ ቀን እጅግ በጣም ተጠባቂ የጣሊያን ሴሪኤ ጨዋታ መሆናቸውን ነው መመልከት እየቻልነው። ጁቬንቱስ ከኤሲ ሚላን ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ነው። ይህ ጨዋታ እንግዲህ በጁቬንቱስ ስቴዲየም የሚደረግ ጨዋታ መሆኑን ነው እየተመለከትን የምንገኘው። ጁቬንቱስ በዚህ ዓመት ጥሩ አቋም ላይ ያሌለ team መሆኑን መመልከት ችለናል። ከአምስቱ ጨዋታዎች እንግዲህ ሶስቱን አቻ ወጥቶ አንዱን ተሸንፎ አንዱን ደግሞ ያሸነፈ team መሆኑን ነው መመልከት የቻለው። ኤሲ ሚላን በተቃራኒው ስንመለከት ከአምስቱ ሶስቱን አሸንፎ ሁለቱን አቻ መውጣቱን መመልከት ችለናል። የመጀመሪያውን ጨዋታ ስንመለከት እንግዲህ አቻ ነበር መውጣት እየቻሉት በኤሲ ሚላን ስቴዲየም፣ ማለትም በሳንሲሮ ጁሴፔ ሜዛ ባደረጉት ስቴዲየም ጨዋታ ላይ እንግዲህ 0-0 ነበር ማጠናቀቅ እየቻሉት። በሱፐር ካፑ ደግሞ በ final ጨዋታ ላይ ተገናኝተው ኤሲ ሚላን 2-1 ያሸነፈበትን የቅርብ ትውስታ የምናስታውሰው ጉዳይ ነው። የመጨረሻዎቹን አምስት ጨዋታዎች አጠቃላይ ስንመለከት እንግዲህ ሁለቱን ጁቬንቱስ የሚያሸነፍ ሲችል ሁለቱን አቻ ወጥተው አንዱን ደግሞ ኤሲ ሚላን ነው ማሸነፍ የቻሉት። ይህ ጨዋታ እንግዲህ እጅግ በጣም ተጠባቂ ያደርገዋል። በተለይም እንግዲህ አሰልጣኝ ሰርጂዮ ኮንሴሳኦ ይህንን team ከያዙ በኋላ ጥሩ እንቅስቃሴን እያደረጉ ይገኛሉ። የኤሲ ሚላኑ team ቲያጎ ሞታም እንግዲህ በጁቬንቱስ አንዳንድ ለውጦችን ካደረገ በኋላ ለመነሳት የሚያደርጋቸው ጥሩ ሙከራዎች ጥሩ ናቸው እየተባለ ይገኛል። በእነዚህ በሁለቱ ክለቦች ውስጥ እንግዲህ የተለያዩ ተጫዋቾች ጉዳት ላይ መሆናቸውን መመልከት ችለናል። በኤሲ ሚላን በኩል አልቫሮ ሞራታ በቅጣት ምክንያት በዚህ ጨዋታ ላይ የማይገኝ ሲሆን ፍሎሬንዚ፣ ሎፍተስ ቼክ፣ ቹኩሜካ፣ ኦፍሳር እንዲሁም ደግሞ ቲያው በጉዳት ላይ ያሉ የኤሲ ሚላን ተጫዋቾች መሆናቸውን ስንመለከት በጁቬንቱስ በኩል ደግሞ ዱሳን ቭላሆቪች፣ ባርመር፣ ኮንሴሳውና ካባል ጉዳት ላይ ያሉ ሌሎች ተጫዋቾች መሆናቸውን ነው መመልከት እየቻለው። ይህ ጨዋታ እንግዲህ ምሽት 2 ሰዓት ላይ የሚጀምር ጨዋታ ነው። ምሽት 4 ሰዓት ከ45 ደግሞ አታላንታ ከናፖሊ የመሪዎች ትንቅንቅን ጨዋታ የምንመለከት ይሆናል። እነዚህ ሁለቱ ክለቦች በደረጃ ሰንጠረዥ እርስ በእርስ አጠገብ ላጠገብ ሆነው ዱካ ለዱካ እየተከታተሉ የሚገኙ ክለቦች መሆናቸውን ነው መመልከት የቻለው። ናፖሊ በአንደኛ ደረጃነት መቀመጥ ችሏል በ47 ነጥብ፣ እንዲሁም ደግሞ አታላንታ በ43 ነጥብ ሶስተኛ ደረጃ ላይ ነው መቀመጥ የቻለው። ይህን ጨዋታ እንግዲህ አታላንታ የሚያሸንፍ ከሆነ ወደ 46 ነጥብ በመጠጋት እንግዲህ ወደ ናፖሊ የሚጠጋበትን እድል ነው የሚያመቻቸው። በተቃራኒው ናፖሊ የሚያሸንፍ ከሆነ ደግሞ ወደ 50 ነጥብ በመጠጋት እንዲሁም ደግሞ ከአታላንታ በ7 ነጥብ ልዩነት የሚመራበትን እድል የሚይዝ ነው የሚሆነው። አሰልጣኝ ዣን ፔሮ ጋስፔሪኒ ከአንቶኒዮ ኮንቴ ጋር የሚያደርጉት ተጠባቂ ጨዋታ የጨዋታ እጅግ በጣም ተጠባቂ ያደርገዋል። በዚህ ጨዋታ ላይ በአታላንታ በኩል የተለያዩ ተጫዋቾች ጉዳት ላይ መሆናቸውን ነው እየተመለከትን የምንገኘው። ኳድራዶ ጨምሮ እንግዲህ ኮላሲናች፣ ስካማካና ኮንሷኖ ጉዳት ላይ ያሉ ተጫዋቾች ናቸው። በናፖሊ በኩል ደግሞ ምንም አይነት ጉዳት የሌለ መሆኑን ነው እየተመለከትነው። በዚህ ጨዋታ ላይ እንግዲህ ማን ያሸንፋል የምንመለከተው ይሆናል። በአጠቃላይ ናፖሊ 53 ጊዜ ማሸነፍ ሲችል አታላንታ 35 ጊዜ ማሸነፍ ችሏል። 35 ጊዜ ደግሞ አቻ መለየታቸውን ነው መመልከት እየቻለው። የመጨረሻ ጨዋታቸውን ስንመለከት እንግዲህ ተከታታይ ሁለቱን ጨዋታ እንግዲህ አታላንታ በ3-0 ማሸነፉን ነው መመልከት እየቻለው። የአምናውንም የዚህኛውንም ዓመት ከናፖሊ ስቴዲየም ማለትም በዲያጎ አርማንዶ ማራዶና ያደረጉትን ጨዋታ እንግዲህ ሁለቱንም አታላንታ ነበር ማሸነፍ እየቻሉ። ካለፉት አምስት ጨዋታዎች ሶስቱን ናፖሊ ሲያሸንፍ ሁለቱን አታላንታ ማሸነፍ ችሏል። ዛሬስ ምን ይገጥማቸዋል የምንመለከተው ነው የሚሆነው። ናፖሊ ያለፉትን አምስት ጨዋታዎች በተከታታይ ማሸነፍ ሲችል አታላንታ ካለፉት አምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። በሶስቱ አቻ ሲወጣ በአንዱ ደግሞ መሸነፉን መመልከት ችለናል። አታላንታ በአሁኑ ሰዓት ላይ እየወረደ ያለ team መሆኑን ነው መመልከት እየቻለው። ዛሬስ ማን ያሸንፋል የምንመለከተው ነው የሚሆነው። በጀርመን ቡንደስሊጋን በርካታ ጨዋታዎች ይደረጋሉ። በዚህ ጨዋታ ላይ እንግዲህ ቦቹም ከአርቢ ሌፕዚግ፣ ሆልስቴን ኬል ከሆፈንሃይም፣ ስቱትጋርት ከፍራይቡርግ፣ ባየር ሙኒክ ከወልፍስበርግ፣ ሄደንሃይም ከሴንት ፖሊ እንዲሁም ደግሞ ባየር ሊቨርኩሰን ከቦሩሲያ ሞንችግላድባ የሚያደርጉት ጨዋታዎች የሚጠበቁ ነው የሚሆኑት። ዛሬ የሚደረጉ እነዚህ ጨዋታዎች እንግዲህ በተለይም በእንግሊዝ ፕሪሚየር ሊግ እና በጣሊያን ሴሪ የሚጠበቁ ጨዋታዎች እንዳሉ ነግረናቸዋል። በእንግሊዝ ፕሪሚየር ሊግ ኒውካስል ዩናይትድ ከበርንማውዝ፣ ብሬንትፎርድ ከሊቨርፑል እንዲሁም ደግሞ አርሰናል ከአስቶን ቪላ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በጣሊያን ሴሪ ደግሞ ሁለት ተጠባቂ ጨዋታዎች ይኖራሉ። ጁቬንቱስ ከኤሲ ሚላን እንዲሁም ደግሞ አታላንታ ከናፖሊ የሚያደርጓቸው ጨዋታዎች እንግዲህ ዛሬ እጅግ በጣም ተጠባቂ መሆናቸውን ነው መመልከት እየቻልነው። ዛሬ በሚደረጉ ጨዋታዎች ላይ እንግዲህ እናንተም ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። በተለይም በእንግሊዝ ፕሪሚየር ሊግ ሊቨርፑል እንዲሁም ደግሞ አርሰናል ጨዋታዎች አላቸው። በእነዚህ ጨዋታዎች ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድትሰጡን ነው የተወደዳችሁና የተከበራችሁ አድማጮቻችን የምንጋብዛችሁ። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ወደ ክለብ መረጃዎቻችን ስናመራ ቅድሚያ ቼልሲን እናገኛለን። ቼልሲ የቤንጃሚን ሴስኮ እድገት በቅርበት እየተከታተሉ ነው እና በማሬስካ ዝርዝር ከፍተኛ ደረጃ የተሰጠው ዴላፕ ሌላኛው ተጠባቂ ወይም ደግሞ ተፈላጊ ተጫዋች መሆኑን ትላንትና ፋብሪዚዮ ሮማኖ በስካይ ኢጣሊ መዘገቡን መመልከት ችለናል። ቼልሲዎች እንግዲህ በዚህ ሰዓት ላይ የቤንጃሚን ሴስኮ ፈላጊ ሆነው ብቅ ማለታቸው ነው የተመለከትነው። ይህን ተጫዋች እንግዲህ አርሰናሎች እጅግ በጣም የሚፈልጉትና ቲማቸው ስለማካተት የሚያቅዱት ተጫዋች መሆኑን ነው እየተመለከትን የምንገኘው። ነገር ግን የተጫዋች የኮንትራት ማፍረሻው እጅግ በጣም ከባድ ሊሆን ይችላል። በተለይም በአሁን ሰዓት ላይ የተጫዋች ወደ አርሰናል የመምጣት እድሉ ጠባብ ነው እየተባለ የሚገኘው። ይህንን ተከትሎ እንግዲህ ቼልሲዎች እጃቸውን እንደሰደዱ ነው እየተገለጸ የሚገኘው። የአጥቂ ስፍራቸውን ለማጠናከር ይህንን ተጫዋች እንዲሁም ደግሞ የፋቢያን ዴላፕ ፈላጊ መሆናቸው ነው መረጃዎች በትላንትናው ዕለት በፋብሪዚዮ ሮማኖ ስካይ ኢታሊ ላይ መዘገብ የቻለው። ሌላኛው መረጃ እንግዲህ ከቼልሲ ጋር የሚያያዘው ቼልሲዎች የአሌሃንድሮ ጋርናቾ እንዲሁም የካሪም አዲያሚ ፈላጊ መሆናቸው ሊኪፕ በትላንትናው ዕለት መዘገብ ችሏል። አሌሃንድሮ ጋርናቾ በተለይም እንግዲህ በጣሊያን ሴሪ ናፖሊዎች እንደሚፈልጉት የተገለጸ እንደነበር እናስታውሳለን። ካሪም አዲያሚ ደግሞ ምናልባት ከቦሩሲያ ዶርትመንድ የመልቀቅ እድል ይኖረዋል እየተባለ የሚገኝ ሌላኛው ተጫዋች ነው። ነገር ግን ትላንትና በወጡ መረጃዎች መሰረት እነዚህን ሁለቱን ተጫዋቾች እንግዲህ ሊኪፕ እንደዘገቡ ከሆነ ቼልሲዎች ፈላጊ ሆኖ ብቅ ማለታቸውን ነው የተነገረው። በክሪስቶፈር ንኩንኩ በኩልና በባየር ሙኒክ መካከል ግንኙነቶች ይቀጥላሉ። እናም ይሄ በጣም ጥሩ ነው እና ተጫዋቹ መዘዋወር ይፈልጋል። ባየር ሙኒክ በግል ከተጫዋቹ ጋር እንደተስማማ እንዲሁም ሌሎች ነገሮችን እንደጨረሰ መረጃዎች እየወጡ ይገኛሉ። ችግሩ ቼልሲ የሚጠይቀው 50 ሚሊዮን ፓውንድ መሆኑ ነው እየተገለጸ የሚገኘው። ከ50 እስከ 59 ሚሊዮን ፓውንድ ድረስ ይህንን ተጫዋች ለማስፈረም ባየር ሙኒኮች ማውጣት አለባቸው ብሎ ያምናል። ነገር ግን በአሁን ሰዓት ላይ የድርድሩ አንድ አካል የሆነው ማቲያስ ቴል ይህንን ነገር ዝቅ ሊያደርገው እንደሚችል ነው በትላንትናው ዕለት ዘገባዎች ያወጡት። ባለፉት 24 እንዲሁም 48 ሰዓታት ውስጥ በቼልሲና በባየር ሙኒክ መካከል ምንም አይነት ግንኙነት አልተደረገም። ዝውውሩ የሚያስቸግረውና የሚወስነው በቴል ላይ እንደሚሆን ነው በትላንትናው ዕለት ፋብሪዚዮ ሮማኖ ስካይ ኢታሊ ላይ መዘገብ የቻለው። ፋብሪዚዮ ሮማኖ ይህ ታማኙ ጋዜጣ እንግዲህ እንደዘገበው ከሆነ ማቲያስ ቴል የዝውውሩ አንደኛው አካል ሊሆን ይችላል። ነገር ግን የዚህ ተጫዋች ነገር እጅግ በጣም ውስብስብ ሊያደርገው እንደሚችል ነው በስካይ ኢታሊ ላይ የተዘገበው። ፌነርባቼ ዣኦ ፊሊክስን በውሰት የማስፈረም ፍላጎት አላቸው እየተባለ ይገኛል። የጣሊያኑ ክለብ እንዲሁ ይህን ተጫዋች ለማስፈረም ሌላኛው ፈላጊ መሆኑ ነው እየተዘገበ የሚገኘው። ይህ ክለብ እንግዲህ ኤሲ ሚላን ነው የሚባለው። ጣሊያን እንግዲህ ይህንን ተጫዋች ለማስኮብለል ፍላጎት እንዳላቸው በትላንትናው ዕለት የወጡ መረጃዎች ናቸው የሚያሳዩት። ወደ ሊቨርፑል መረጃዎቻችን ስናልፍ አሰልጣኝ አርኔ ስሎት እኛ እንደ ሌሎች ደረጃው ላይ አናተኩርም የሚል አስተያየትን መስጠት ችሏል። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው የፕሪሚየር ሊጉ ደረጃ ሰንጠረዥ ላይ ትኩረት እንደማያደርጉ ነው የተናገሩት። አሰልጣኝ እንደተናገሩት ከሆነ አርሰናል የነጥብ ልዩነቱን ማጥበቡ የተጠቀሙት አሰልጣኝ አርኔ ስሎት ከተጫዋቾቹ ጥሩ ነገር ለማውጣት እየጣርን ነው፣ እኛ እንደ ሌሎቹ የሊግ ደረጃ ላይ አናተኩርም በማለት ነው ሀሳባቸውን እየሰጡት። አሁን ባለን ቡድኖች ደስተኞች ነን የሚሉት አሰልጣኝ አርኔ ስሎት በርካታ ገንዘብ ካወጡ ክለቦች መፎካከር አንችልም የሚል ሀሳባቸውን ነው ሀሳብ የተናገሩት። ዳርዊን ኑኔዝ ግብ ያስቆጥራል፣ የተፈጠረ ነገር የለም። ግብ ማስቆጠርና አለማስቆጠር ያጋጥማል፣ የአጥቂዎች ሕይወት ነው፣ እሱ በራሱ ይተማመናል ሲሉም ነው ስለ አጥቂያቸው ሀሳባቸውን የተናገሩት አሰልጣኝ አርኔ ስሎት። ቀጥሎም እንግዲህ ቼልሲ 1.2 ቢሊዮን አውጥቷል ሲሉ መናገር ችሏል። የሊቨርፑል ዋና አሰልጣኝ አሰልጣኝ አርኔ ስሎት ቡድናቸው በርካታ ገንዘብ ካወጡ ክለቦች ጋር በመፎካከር ደስተኛ መሆናቸውን ነው መግለጽ የቻሉት። ማንቸስተር ሲቲ ኤርሊንግ ብሮት ሃላንድ በከፍተኛ ገንዘብ ለረጅም ዓመታት ስለመቆየቱ ሀሳባቸውን የሰጡት አሰልጣኝ አርኔ ስሎት ቼልሲም 1.2 ቢሊዮን ዩናይትድም በርካታ ገንዘቦችን አውጥቷል ሲሉ የተደመጡት አሰልጣኙ አክለውም እንግዲህ ክለቦቹ የሚያወጡት ከፍተኛ ገንዘብ ፕሪሚየር ሊጉን ከፍተኛ ፉክክር ያለበት እንዳደረገው ነው የገለጹት። ቡድናቸው የማይታመን ገንዘብ ካወጡ ክለቦች ጋር መፎካከር መቻሉ ያስደስተኛል ሲሉም ነው አሰልጣኙ ጨምረው የተናገሩት። ሊቨርፑሎች የተጫዋች ግልጋሎታቸውን ላያገኙ ይችላሉ። የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋቹ ዲያጎ ጆታ ትላንት ልምምድ ላይ አለመካተቱ አሰልጣኝ አርኔ ስሎት መናገራቸው ነው የተገለጸው። ይህንም ተከትሎ ሊቨርፑል ዛሬ ከብሬንትፎርድ ጋር በሚያደርገው ተጠባቂ የሊግ መርሃ ግብር ዲያጎ መድረሱ አጠራጣሪ መሆኑን አሰልጣኝ አርኔ ስሎት ገልጿል። በሌላ በኩል ሉዊስ ዲያዝ የጉሮሮ ህመም እንዳጋጠመው የገለጹት አሰልጣኝ አርኔ ስሎት ደህና መሆኑን እንዲሁም ዛሬ ልምምድ ይሰራል ብለው እንደሚጠብቁ ነው የተገለጸው። ነገር ግን ይህም ተጫዋች ዛሬ ልምምድ የማይሰራ ከሆነ ከጨዋታ ውጪ ሊሆን ይችላል ብለው መናገራቸውን መመልከት ችለናል። ዲያጎ ጆታ ምናልባትም ከዚህ ጨዋታ ውጪ ለቀጣይ ጨዋታ አጠራጣሪ ይሆናል ሲሉ ነው በ press conference ኣቸው ላይ መናገር የቻሉት። አርሰናል ቤት ቤንጃሚን ሴስኮ የውሰት ተጫዋች አይደለም ሲል ወኪሉ ተናግሯል። የአርቢ ሌፕዚግ ተጫዋች የሆነው ቤንጃሚን ሴስኮ ተጫዋቹ አርሰናልን በውሰት ሊቀላቀል ይችላል መባሉን መሰረተ ቢስ ሲል ነው ያጣጣለው። ሴስኮን በውሰት ስለ መስጠት ከአርሰናል ጋር ተነጋግሬ አላውቅም ሲል የተደመጠው ወኪሉ እሱ የውሰት ተጫዋች አይደለም በማለት ነው የተናገረው። ወኪሉ አክሎም ቤንጃሚን ሴስኮ በጥር ወደ ሌላ ክለብ መዛወር አለመዛወር ወሳኙ የአርቢ ሌፕዚግ ጉዳይ መሆኑን ነው ያስረዳው። አርሰናል ቤንጃሚን ሴስኮን ለማስፈረም ባለፉት ክረምት ከፍተኛ ጥረት ማድረጋቸውን የሚታወስ ሲሆን አሁን ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ይሁን እንጂ ተጫዋቹ በጥር ወደ ሌፕዚግ ይቀላቀላል። ይሁን እንጂ ተጫዋቹ በጥር ወር ሌፕዚግን ይለቃል ተብሎ እንደማይጠበቅ መዘገቡ ነው እየተገለጸ የሚገኘው። እንግዲህ ይህንን ነገር ወኪሉ ሲናገር አርሰናል ይህን ተጫዋች ለማግኘት የሚያስብ ከሆነ በርካታ ገንዘቦችን ሊመድብ ይገባል እንጂ በውሰት ይህን ተጫዋች ፈጽሞ አያገኘውም ሲል ነው በትላንትናው ዕለት ማረጋገጥ የቻለው። አርሰናሎች ይህን ተጫዋች በውሰት ውል እንዲሁም ደግሞ የማስፈረም ግዴታ ያለበት ውል ለማቅረብ ነበር ፍላጎታቸው የነበረው። ነገር ግን ቢያንስ ቢያንስ እስከ 79 ሚሊዮን ዩሮ ማውጣት አለባቸው ሲል ወኪሉ ትላንትና መናገር ችሏል። ትላንትና በሰበር መረጃ የወጣው መረጃን ስንመለከት ቤን ዋይት የሜዳ ልምምድ እንደጀመረ እየተገለጸ ይገኛል። ተጫዋች እንግዲህ በበርካታ ጊዜያት ለወራት ያክል ከሜዳ መራቁን ነው የምናስታውሰው። ትላንትና ደግሞ ወደ ልምምድ መመለሱ እየተገለጸ ይገኛል። ሌላኛው ቪክተር ዮኬሬስ ከስፖርቲንግ ጋር በጥር ወር የመለየት እድሉ ሰፍቷል እየተባለ ነው የሚገኘው። በተጨማሪም አርሰናል ወደ ቪክተር ዮኬሬስ ዝውውር ተመልሷል። ከክለቡ ጋር በጥር የተጫዋቾች የዝውውር መስኮት ዮኬሬስን ለማስፈረም በጣም አስፈላጊ ውይይቶችን ለማካሄድ ተዘጋጅተዋል ሲል ነው ትላንትና ሚጉኤል ዴኔሊ መዘገብ እየቻለው። ተጫዋች በተለያዩ ክለቦች እየተፈለገ ይገኛል። በተለይም በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድና አርሰናል በላቀ ደረጃ የሚፈልጉት ሁለቱ ክለቦች መሆናቸውን ነው የተመለከትነው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ሪያል ቤቲስ አንቶኒን ከማንቸስተር ዩናይትድ በውሰት ለማስፈረም በንቃት እየተንቀሳቀሱ ነው። ቤቲሶች አንቶኒን የተወሰነ ደሞዝ በክለባቸው እንዲሸፈን ይፈልጋሉ ሲል ትላንትና ቤን ጃኮብስ መዘገቡ ነው የተገለጸው። የተጫዋች ምናልባት በጥር አሊያም ደግሞ በክረምቱ ከማንቸስተር ዩናይትድ ጋር የመለያየት ጉዳዩ በአሁን ሰዓት ላይ እጅግ በጣም እየተቃረበ ይገኛል። በአሁን ሰዓት ደግሞ ሪያል ቤቲሶች አንቶኒን በውሰት ለመውሰድ እንዲሁም ደግሞ ግማሹን የወር ደሞዙን እንግዲህ ለመሸፈን ፍላጎት እንዳላቸው ቤን ጃኮብስ ትላንትና ዘግቧል። ጁቬንቱሶች ራንደል ኮሎሙዋኒን ከማስፈረማቸው በፊት ጆሹዋ ዚርክዚን ለማስፈረም ጥያቄ አቅርበው ነበር። ጥያቄውም ደሞዙን ሸፍነው የመግዛት አማራጭ ያለው የውሰት ውል ነበር። ነገር ግን ማንቸስተር ዩናይትዶች ተጫዋቹን ማቆየት መርጠዋል ሲል ትላንትና ፋብሪዚዮ ሮማኖ በዩቲዩብ ገጹ መዘገብ ነው የቻለው። ከዚህ በፊት ይህ ተጫዋች ባለፉት 2 ሳምንታት ከጁቬንቱስ ከአሮጊቶቹ ጋር ስሙ እጅግ በጣም የተያያዘ የማንቸስተር ዩናይትድ ተጫዋች እንደነበር እናስታውሳለን። በተለይም እንግዲህ የቀድሞ አሰልጣኙ ቲያጎ ሞታ በአሁን ሰዓት ላይ ጁቬንቱስ መሆኑን ተከትሎ ይህ ተጫዋች ወደዛ ይሄዳል የሚሉ በርካታ rumor ኦች ነበሩት። ነገር ግን ይህ ነገር ሳይሆን መቅረቱንና ራንደል ኮሎሙዋኒን ጁቬንቱሶች ማስፈረማቸውን ተመልክተናል። በዚህም ፋብሪዚዮ ሮማኖ ትላንትና ባሳየው ወይም ደግሞ ባሳወቀው መረጃ መሰረት ጆሹዋ ዚርክዚ ጥያቄ ቀርቦለት ነበር። ነገር ግን ማንቸስተር ዩናይትዶች ይህን ተጫዋች እንደማይሸጡት ማሳወቃቸው ነው የተገለጸው በዩቲዩብ ገጹ ላይ። ኮትዲቯራዊ የማንቸስተር ዩናይትድ አጥቂ አማድ ዲያሎ ከ2003 4 የውድድር ዓመት በኋላ በአንድ የፕሪሚየር ሊግ ጨዋታ ብዙ ግቦችን ማለትም ሶስት ግቦችን ያስቆጠረ እንዲሁም ከሶስት በላይ የግብ እድሎችን የፈጠረ እንዲሁም ሶስት የተሳኩ dribble ኦችን ያደረገው የመጀመሪያችን የማንቸስተር ዩናይትድ ተጫዋች መሆኑን ነው መመልከት የቻለው። የተጫዋች ሀትሪክ መስራቱም አይዘነጋም። የተጫዋች እንግዲህ ሀትሪክ መስራቱን ተከትሎ በማንቸስተር ዩናይትድ ቤት ሀትሪክ የሰራ የመጀመሪያው አፍሪካዊ ተጫዋች መሆኑም ነው የቻለው። ይህ የ22 ዓመት ተጫዋች እንግዲህ በአሁን ሰዓት ላይ ራሱን እያሳየ ይገኛል። ትላንትናም ይህ ነገር ነው መረጃዎች እየወጡበት የሚገኘው። ጋርናቾ መሸጡ አያስጨንቀኝም ብሏል የቀድሞ የማንቸስተር ዩናይትድ እንዲሁም የአሁኑ legend ፖል ስኮልስ። የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ስኮልስ አሌሃንድሮ ጋርናቾ ከዩናይትድ ጋር መለያየት ከቻለ ይህ የሚያስጨንቅ ጉዳይ እንዳልሆነ ነው የትላንትናው መረጃው የሚያሳየው። ማንቸስተር ዩናይትድ ከጋርናቾ የተሻለ ተጫዋች ማግኘት ይችላል። በእርግጥ ጋርናቾ ወጣትና ገና ብዙ የሚጠበቅበት ተጫዋች ነው። ነገር ግን በ technical መመዘኛና ውሳኔ አሰጣጥ ላይ ችግር እንዳለበት ተመልክተናል። ይህም ዩናይትድን እርሱ ቢሸጥ የሚጨነቅ አይሆንም። ነገር ግን ማይኖን መሸጥ ተገቢ አይደለም ብዬ አስባለሁ ሲል ነው የተናገረው። የኮቢ ማይኖ መሸጥ በጽኑ የምቃወም ሰው ነኝ በማለት ትላንትና ፖል ስኮልስ ሀሳቡን መስጠት ችሏል። በተለይም በአሁኑ ሰዓት ላይ አሌሃንድሮ ጋርናቾ ስሙ ከናፖሊው ጋር እየተገናኘ ይገኛል። ትላንትና በወጡ መረጃዎች መሰረት ቼልሲዎች ደግሞ የእሱ ፈላጊ ሆነው ብቅ ማለታቸው ነው የተዘገበው። በዚህም ይህ የቀድሞ legend ሲናገር እንግዲህ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ጋር ቢለያይ ምንም የሚፈጥረው ለውጥ የለም፣ ቢወጣ አያስጨንቀኝም ሲል ነው የተናገረው።
የናፖሊ ጥያቄ ውድቅ ተደርጓል። የጣሊያኑ ክለብ ናፖሊ የመስመር አጥቂ ተጫዋቹ አሌሃንድሮ ጋርናቾ ለማስፈረም ያቀረበው ጥያቄ ውድቅ እንደተደረገበት ተገልጿል። የኔፕልሱ ክለብ ተጫዋቹን ለማስፈረም የመጀመሪያ ያለውን 40 ሚሊዮን ፓውንድ ጥያቄ ቢያቀርብም ማንቸስተር ዩናይትዶች ጥያቄውን ውድቅ ማድረጋቸው ነው በትላንትናው ዕለት እየተዘገበው። ይህን ተከትሎ በተጨማሪ ፈላጊ ክለብ ናፖሊ እንዲሁም ማንቸስተር ዩናይትድ መካከል ያለው የዋጋ ልዩነት ከፍተኛ መሆኑን የሴሪያው ክለብ ሌሎች አማራጮችን መመልከት ጀምሯል ሲል ትላንትና ለማንቸስተር ዩናይትድ ቅርብ የሆነው ሳሙኤል ሉኸረስት ዘግቧል። ክርስቲያን ኤሪክሰን ከዚህ በኋላ እድሎችን ያገኛል ተብሎ ተጠይቆ ነበር። አሰልጣኝ ሩበን አሞሪም ይህ በእርሱ ላይ የተመሰረተ ነው፣ እርሱ ለአማድ የሰጠውን አይነት ኳሶች የማቀበል ችሎታ አለው። እኛ ሁሉም ተጫዋቾች የምንፈልጋቸው ተጫዋቾችን እንዲያሸንፉልን ነው። ሁሉንም ተጫዋቾች ለእኛ ጠቃሚዎች ናቸው ሲል ነው ስለ ክርስቲያን ኤሪክሰንም ሀሳቡን መስጠት የቻለው። ይህ ተጫዋች እንግዲህ ተቀይሮ ከገባ በኋላ ለአማድ ዲያሎ እጅግ በጣም አስደናቂ assist ማድረጉን ተመልክቶ ነው እንግዲህ ይህ ጥያቄ የቀረበላቸው። በዚህም እንግዲህ በዚህ ዓመት ሁሉንም ተጫዋቾች እንፈልጋቸዋለን ሲል ሩበን አሞሪም መናገር ችሏል። ነገር ግን ይህ ተጫዋች በክረምቱ እንደሚለቅ ከማንቸስተር ዩናይትድ የወጡ በርካታ መረጃዎች ናቸው የሚያሳዩት። ማንቸስተር ዩናይትድ በጀርመኑ ክለብ ቦሩሲያ ዶርትመንድ ድንቅ ጊዜን እያሳለፈ የሚገኘው የ20 ዓመት ወጣቱን ጄሚ ጊቴንስን ከፍተኛ ፍላጎት አሳይቷል። ጄሚ ጊቴንስ እንግሊዛዊ የ20 ዓመት ወጣት የግራ መስመር አጥቂ ነው። ይህንንም ተከትሎ እንግዲህ ማንቸስተር ዩናይትዶች እንደሚፈልጉት ፍሎሪያን ፕሌትስበርግ በትላንትናው ዕለት ዘግቧል። ዘንድሮ በቡንደስሊጋው ለቦሩሲያ ዶርትመንድ በ17 ጨዋታዎች 7 ጎሎችና 3 አሲስቶችን ማድረግ የቻለ ተጫዋች ነው። በዚህም የማንቸስተር ዩናይትድ ፈላጊ ሆነው ብቅ ማለታቸውን ፍሎሪያን ፕሌትስበርግ በትላንትናው ዕለት ይዞት የወጣው መረጃ ነው የሚያሳየው። ከማንቸስተር ሲቲ መረጃዎቻችን መካከል ሲቲ በገንዘብ ቅጣት ሊታለፍ ይችላል የሚሉ መረጃዎች በትላንትናው ዕለት እየወጡ ይገኛሉ። ማንቸስተር ሲቲ የ Financial Fair Play ሕግ ደንብ ጥሷል በሚል 115 ክሶች ቀርበውለታል። በዚህም እየታየ ይገኛል። አሁን ላይ ማንቸስተር ሲቲ የቀረበበት ክስ የመጨረሻ ብይን የሚሰጠው መጋቢት ወር ላይ እንደሆነ ዘ አትሌቲክ ዘግቧል። ዘ አትሌቲክስ ስለ ጉዳዩ ያውቃል ካላቸው የዜና ምንጮች አገኘሁት ባለው መረጃ መሰረት ሲቲ ገንዘብ ቅጣት የከፋ ነገር ላይገጥመው እንደሚችል ነው የተነገረው። ማንቸስተር ሲቲ በቀረበበት ክስ ብዛት ምክንያት የሊጉ የመውረድ ስጋት እንዳለበት ሲዘገብ እንደሚታወስ የምናስታውሰው ነገር ነው። ነገር ግን በአሁን ሰዓት ላይ ዘ አትሌቲክስ ይዞ በወጣው መረጃ መሰረት በገንዘብ ቅጣት ብቻ ሊታለፍ እንደሚችልም እድል አለው ሲል ነው የዘገበው። ሌላኛው ትላንትና ማንቸስተር ሲቲ በይፋ ተጫዋቹን ማስፈረም ችሏል። ውሉን ነው ማራዘም እየቻለው። ማንቸስተር ሲቲ የኖርዌያዊውን የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድ ኮንትራት ለረጅም ጊዜ ማራዘማቸውን በይፋ አሳውቋል። ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት ለሚቀጥሉት 9 ዓመታትና ግማሽ ዓመት ለመጨረሻ ጊዜ እንግዲህ ይፋዊ ፊርማውን ማኖሩን ነው በትላንትናው ዕለት መመልከት የቻለው። የ4 ዓመቱ ተጫዋች ኤርሊንግ ብሮት ሃላንድ በአዲሱ ኮንትራት የማንቸስተር ሲቲ ከፍተኛ ተከፋይ እንደሚሆንም ነው የተገለጸው። ማንቸስተር ሲቲ እስከ 2027 ድረስ በሚዘልቀው የኤርሊንግ ብሮት ሃላንድ የድሮ ኮንትራት የነበረውን ውል ማፍረሱ እየተገለጸ ይገኛል። በዚህም አዲስ ውል በመፈረሜ ደስተኛ ነኝ፣ ማንቸስተር ሲቲ የተለየ ክለብ ነው ያለው አውጥቶ ማሳየት ለሚፈልግ ሁሉ ምቹ ቦታ ነው ሲል ነው ትላንትና ኤርሊንግ ብሮት ሃላንድ መናገር የቻለው። ፔፕ ጋርዲዮላ ስለ ኤርሊንግ ብሮት ሃላንድ ሲናገሩ በ10 ዓመታት ውስጥ ዋጋው ምን እንደሚሆን አታውቁም በማለት ነው የተናገሩት። ረጅምና ረጅም ጊዜ ነው እና አሁን ሁልጊዜ በአጭር ጊዜ ውስጥ እሺ ቆይ የሚሆነውን እንመልከት። እናም እሱ የሚፈልገውን አሳክቷል። እናም ክለቡ ያምናል ማለት አለብህ በማለት ነው መናገር የቻሉት። ፔፕ ጋርዲዮላ ስለ ኤርሊንግ ብሮት ሃላንድ ሲናገሩ ከመጣ ጊዜ ጀምሮ ባለው ቁጥር የሚቀጥል ከሆነ አዎ ቁጥሮች በፍጹም አይታመኑም በማለት ነው ሀሳቦቹን የተናገሩት። ይህ ተጫዋች እንግዲህ በአሁኑ ሰዓት በማንቸስተር ሲቲ ቤት የ9 ዓመት ኮንትራትን መፈረሙ ነው በትላንትናው ዕለት መረጋገጥ እየቻለው። ይህም እንግዲህ እጅግ በጣም ረዥም ጊዜ መሆኑን እየተመለከትን እንገኛለን። ፔፕ ጋርዲዮላ ይህ ተጫዋች በ10 ዓመት ውስጥ ያለውን range ትመለከቱታላችሁ፣ ይህ እጅግ በጣም ለሱ ድንቅ ጊዜ ነው በማለት ነው ሀሳባቸውን መስጠት የቻሉት። ነገር ግን ይህንን ተጫዋች ሀሳባቸውን ሲሰጡ ለእናንተ ምርጡ ተጫዋች ነው ወይ ተብለው ተጠይቀው ነበር። በዚህም ከሜሲ በላይ ማንም ተጫዋች የለም ሲሉ ነው ስለ ቀድሞ ተጫዋቾቻቸው ሀሳባቸውን መስጠት የቻሉት። ከሜሲ በላይ ማንም የለም፣ ከሱ በኋላ ግን በርካታዎቹ ጥሩ እንደሆኑ መመልከት ችያለሁ ሲሉ ነው የተደመጡት። ማድሪድ ተጫዋቹ ጉዳት እንዳጋጠመው ትላንትና ተረጋግጧል። ፈረንሳዊ የሪያል ማድሪድ የመሀል ሜዳ ተጫዋች ኤድዋርዶ ካማቪንጋ ጉዳት እንዳጋጠመው ነው የተገለጸው። ተጫዋቹ ትላንት ምሽት በነበረው ኮፓ ዴል ሬይ ጨዋታ በግራ እግሩ ላይ የጡንቻ ጉዳት እንዳጋጠመው ተነግሯል። ይህም ተከትሎ ኤድዋርዶ ካማቪንጋ ለሚቀጥሉት 2 ወይም 3 ሳምንታት ከሜዳ ሊርቅ እንደሚችል እየተዘገበም ይገኛል። ኤድዋርዶ ካማቪንጋ በቀጣይ የሚያመልጡ ተጫዋች ጨዋታዎችን ስንመለከት እንግዲህ ከላስ ፓልማስ፣ ከአርቢ ሳልስበርግ፣ ከሪያል ቫላዶሊድ፣ ከብረስት እንዲሁም ከኢስፓኞል ጋር የሚያደርጉት ጨዋታ እንደሚያመልጠው እየተገለጸ ይገኛል። በኮፓ ዴላሬም ሩብ ፍጻሜ የማይገኝ እንደሆነ ነው መረጃዎች እየወጡ የሚገኙት። ምናልባትም እንግዲህ ከአትሌቲኮ ዲ ማድሪድ ጋር የሚደረገውም እጅግ በጣም የማድሪድ ደርቢም ሊያመልጠው እንደሚችል ነው መረጃዎች እየወጡ የሚገኙት። ይህንንም ተከትሎ እንግዲህ ለሚቀጥሉት ጨዋታዎች ኤድዋርዶ ካማቪንጋ ለሎስ ብላንኮቹ ጥቅም እንደማይሰጥ ነው በትላንትናው ዕለት እየተረጋገጠው። ቤልጂየም አሰልጣኟን አሰናበተች።
የቤልጂየም እግር ኳስ ፌዴሬሽን አሰልጣኝ ዶሚኒክ ታዲስኮን ከብሔራዊ ቡድን ኃላፊነት ማሰናበቱ በትላንትናው ዕለት ይፋ ተደርጓል። አሰልጣኝ ዶሚኒክ ታዲስኮ የቤልጂየም ብሔራዊ ቡድንን ለ2 ዓመታት በአሰልጣኝነት መምራት የቻለ አሰልጣኝ መሆኑን ነው መመልከት እየቻለው። አሰልጣኙ በብሔራዊ ቡድን ቆይታቸው 12 ጨዋታዎችን ሲያሸንፉ ስድስት ጨዋታዎችን ተሸንፈው ስድስት ውጤት ጨዋታዎችን ደግሞ በአቻ ውጤት ማጠናቀቅ ችለዋል። ሌላኛው መረጃ ደግሞ አሰልጣኝ ኦሌ ጉናር ሶልሼር በኃላፊነት ተሹሟል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር ከ4 ዓመታት በኋላ ወደ አሰልጣኝነት መመለስ ችሏል። የ51 ዓመቱ ኦሌ ጉናር ሶልሼር የቱርኩን ክለብ ቤሺክታሽ ዋና አሰልጣኝ በመሆን ነው መሾም የቻሉት። አሰልጣኝ ኦሌ ጉናር ሶልሼር ቤሺክታሽን እስከ 2026 ለማሰልጠን ፊርማቸውን ማኖራቸውን በትላንትናው ዕለት ነው መመልከት የቻለው። ይህ አሰልጣኝ እንግዲህ ማንቸስተር ዩናይትድን ከለቀቀ በኋላ ወደ ሌሎች ክለቦች አለማምራቱን የምናስታውሰው ጉዳይ ነው። ነገር ግን ትላንትና ወደ ቱርክ ማምራቱ በይፋ መነገሩን ነው የተመለከትነው። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። በተለይም ዛሬ ተጠባቂ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ብሬንትፎርድ ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። አመሻሽ 12 ሰዓት ላይ፣ 2 ሰዓት ተኩል ላይ ደግሞ በፍላይ ኤምሬትስ አሰልጣኝ ኡናይ ኤመሪ ከሚኬል አርቴታ፣ አርሰናል ከአስቶን ቪላ የሚያደርጉት ተጠባቂ ጨዋታ አለ። በዚህም እንግዲህ እንድትዝናኑ ነው የምንጋብዛችሁ። በስፔን ላሊጋም እንግዲህ ባርሴሎና ከሜዳ ውጪ ሄታፌን የሚገጥም ሲሆን በጣሊያን ሴሪ ደግሞ ተጠባቂ ጨዋታዎች አሉ። በተለይም ጁቬንቱስ ከኤሲ ሚላን እንዲሁም ደግሞ አታላንታ ከናፖሊ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በእነዚህ ጨዋታዎች እንድትዝናኑ ነው የምንጋብዛችሁ። በአርሰናልና አስቶን ቪላ ጨዋታ ላይ ደግሞ ሀሳብ አስተያየታችሁን እንዲሁም ደግሞ ግምታችሁን እንድታስቀምጡልን እንጋብዛችኋለን። የሊቨርፑልንም ጨዋታ ጠቁሞ ማለት ነው። እኛ ግን የዛሬውን ፕሮግራሞቻችንን በዚሁ ጨረሰን። Subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ለዛሬ የነበረን ፕሮግራሞቻችን ይህንን ይመስሉ ነበር። በከሰዓቱ ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካሙ ሊሆንላችሁ።